ወራህመቱላሂ ወበረካቱ። የተከበራችሁ የቢላል የቀትር የመረጃ ሰዓት ተከታታዮቻችን፣ በዛሬው ዕለትም በርካታ ጉዳዮችን ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር ደግሞ አብሬያችሁ ምቆየው እኔ ሙሐመድ ንጉስ አብዱ ነኝ። በቅድሚያም ጉዳዮችን ወደ እናንተ አደርስና ወደ ትንታኔዎቹ አመራለሁ። ቀዳሚ ወደምናደርገው የአንበጣ መንጋ በ2011 ክረምት ወራት 3.5 ሚሊየን ኩንታል እህል ላይ ጉዳት ስለማድረሱ ተሰምቷል። ሌላው ደግሞ 1200 ኢትዮጵያውያን ከየመን ለማምጣት እየተሰራ ነው ብሏል የውጭ ጉዳይ ሚኒስትር። በመቀጠልም የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም የኮሮና ቫይረስ ወረርሽኝ በ2 ዓመት ጊዜ ውስጥ ሊጠፋ እንደሚችል ገልጸዋል። እንዲሁም በህንድ ዴሊቨሪ በኮቪድ-19 ከተጠቁት መካከል የሴቶች ቁጥር ከፍተኛ እንደሆነ ተነግሯል። እነዚህና ሌሎችም መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ወደምናደርገው መረጃ ስናመራ በሰኔ 2011 አጋማሽ ላይ ከየመን በሶማሌላንድ አድርጎ ወደ አፋርና ሶማሌ ክልል የገባው የአንበጣ መንጋ ሊገኝ ከታቀደው ምርት 2 በመቶውን ወይም 3.5 ሚሊዮን ኩንታል ምርት ማውደሙ ተገልጿል። መንጋው ከ70 እስከ 100% ምርት ሊያጠፋ ይችል ነበር ያሉትም በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክቶሬት ዳይሬክተር አቶ ታምሩ ከበደ በተደረገው ርብርብም የደረሰው ጉዳት አነስተኛ ሊሆን ችሏል ብለዋል። የአንበጣ መንጋው ሶማሌና አፋር ክልል ላይ የመከላከል ስራ ሲሰራ ቢቆይም ከአፋር የተረፈው ወደ ወሎና ደቡብ ትግራይ ወጥቶ ማሳ ላይ ጉዳት አድርሷል። ከሶማሌ ክልል በመነሳት ደግሞ ምስራቅና ምዕራብ ሐረርጌ ላይ ጉዳት አድርሷል ነው ያሉት ዳይሬክተሩ። ባለፉት ወራት በተሰራው የመከላከል ስራ አመቱን ሙሉ በግጦሽና ቁጥቋጦ እንጂ በሰብል ላይ የደረሰ ጉዳት የለም ሲሉም ገልጸዋል። ሆኖም በግጦሽና ቁጥቋጦ ላይ የደረሰው ጉዳት ቦታዎቹ ስለማያመቹም ማጥናት እንዳልተቻለም አስታውቀዋል። እንግዲህ የሰኔ 2011 ጀምሮ በአፋርና በሶማሌ ክልል የመከላከል ስራ ቢሰራም ለመድረስ አስቸጋሪ ከሆኑ አካባቢዎች ላይ አንበጣው በመነሳት በምስራቅ ኦሮሚያ ድሬዳዋ፣ እንዲሁም በምዕራብ አማራ ወሎ ቃሎና አርጎባ አካባቢዎችም መጠነኛ የሆነ የምርት መቀነስ አድርሶ ነበር ሲሉም ተናግረዋል። በሁለተኛ ዙር ደግሞ ህዳርና ታህሳስ ላይ በምስራቁ የሀገሪቱ ክፍልም የተከሰተ ቢሆንም ሰብል በመሰብሰቡ ጉዳይም አላደረሰም ብለዋል። ሌላው ደግሞ በበልግ ምርት ወቅት በደቡብ ኢትዮጵያ በዳሰነች፣ ኛንጋቶም፣ ኦሞና የኬንያ አቅራቢያ አካባቢዎችም ቢከሰትም በበልግ ሰብል ላይ ጉዳት ሳያደርስ መከላከል መቻሉም አቶ ታምሩ ገልጸዋል። በ2012ም የክረምት ወራት በአፋርና በሶማሌ ላይ በሚገኙ ሰፊ አካባቢዎችም በአውሮፕላን የተጓዘም የአሰሳና መከላከልም በሰው ኃይልና በመኪናም እየተሰራ እንደሚገኝም ተናግረዋል። ዳይሬክተሩ አክለውም አምና በጣም ጥሩ የመከላከል ስራ ተሰርቷል። ሁሉም የሚያመሰግን ስራ ነው። ከአምና የሄሊኮፕተርና ተሽከርካሪ ቁጥር ጨምረናል። የክልሎችም ተሳትፎ የተሻለ ነው ብለዋል። በዘንድሮ ዓመት ማለት ነው። የአንበጣ መንጋውን ለመከላከል ሰዎችን ከማሰራት ጎን ለጎንም በእጅ የሚያዙ መሳሪያዎችን፣ በርካታ መኪናዎችም፣ አራት ለኬሚካል ርጭት የሚሆኑና ሁለት የአሰሳ ሄሊኮፕተሮችም ዝግጁ ሆነዋል። ችግሩን ለመቆጣጠር እንዲሁም ወደ ሌሎች ሀገራት እንዳይዛመትና ጉዳት እንዳያደርስም ኢትዮጵያ ውስጥ ከሚሰራው ጠንካራ የመከላከል ስራ ጎን ለጎንም ከጎረቤት ሀገራትም ጋር የመረጃ ልውውጥ ለማድረግም ዓለም አቀፉን የምግብና ግብርና ድርጅት ፋኦ ያካተተ የጋራ ማዕከል ተቋቁሟል። በማዕከሉም በኩልም የቅድመ ትንበያ መረጃዎችም ለአካባቢው ሀገራትም በየጊዜው እየተሰራጨ እንደሚገኝም ተናግረዋል። በሁለተኝነት የምንመለከተው ጉዳያችን ደግሞ 1200 ኢትዮጵያውያን ከየመን ለማምጣት እየተሰራ እንደሆነ ተሰምቷል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የኢትዮጵያ መንግስት በየመን በተለያየ ችግር ውስጥ የሚገኙ 1200 ኢትዮጵያውያንን ሊያስመጣ መሆኑ ገልጿል። ቃል አቀባዩ ይህንን ያሉትም በውጭ ሀገር ስለሚገኙ ኢትዮጵያና ስለ ህዳሴው ግድብ በትላንትናው ዕለት በመስሪያ ቤታቸው መግለጫ በሰጡበት ወቅት ነው። አምባሳደር ዲና ሙፍቲ በሊባኖስ ስለሚገኙ ኢትዮጵያውያን ሲናገሩም 180 ኢትዮጵያውያኖች ወደ ሀገር ውስጥ ለመመለስ ሰነድ መዘጋጀቱና ዜጎችም በቅርቡ ወደ ኢትዮጵያ እንደሚመለሱም ገልጸዋል። በሌላ በኩል በየመን ባለው የጸጥታ ችግር ምክንያት ኢትዮጵያውያኖች በአንድ ሰፈር ሰብስቦ ማገናኘት አስቸጋሪ መሆኑን ተናግረዋል። ይሁን እንጂ ከአውሮፓ ህብረት ተወካዮች ጋር በመሆንም 1200 ኢትዮጵያውያን የጉዞ ሰነድና ሌሎች አስፈላጊ ጉዳዮችን እየተመቻቹ መሆኑን አስታውቋል። ከሳዑዲ አረቢያ መንግስት ጋርም መልካም መግባባትና ግንኙነት አለን ያሉትም የውጭ ጉዳይ ሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲም ከየመን ወደ ሳዑዲ አቋርጠው የገቡ ኢትዮጵያውያኖችም በሳዑዲ መንግስትም ጥበቃ የሚደረግበት ስምምነትም እንዳለም አስረድተዋል። በቅርቡ ሂውማን ራይትስ ዎችም ያወጣውን ሪፖርት በመጥቀስም በሳዑዲ የሚገኙ ኢትዮጵያውያን በአስከፊ ሁኔታ ውስጥ ይገኛሉ ተብሎ ለቀረበላቸው ጥያቄም አምባሳደር ዲና ሙፍቲም ምላሽም ሰጥተዋል። እንዲህ አይነት ችግር የለም ማለት ይከብዳል። ይሁን እንጂ በሳዑዲ ያሉ አምባሳደሮችና ዲፕሎማቶችም ለኢትዮጵያውያን ጉዳት ቅድሚያ ሰጥተው እንዲሰሩ ትዕዛዝ ተላልፏል ብለዋል። ከህዳሴ ግድብ ጋር በተያያዘም ኢትዮጵያ፣ ሱዳንና ግብጽ የሚያደርጉት ድርድር እንደቀጠለ መሆኑም ተናግረዋል። እኛ በፍላጎት፣ በእምነትና በአንድ ልብ ሆነን ውይይቱን እየተሳተፍን እንገኛለን። ውጤቱንም የምናሳውቅበት ጊዜ ሩቅ አይሆንም ብለዋል አምባሳደር ዲና። አክለውም ኢትዮጵያን በተለያዩ ሀገራት ወክለው የሚሰሩ አምባሳደሮች ዓመታዊ ስብሰባቸውን የፊታችን ሰኞ ጀምሮ በአዲስ አበባ እንደሚሰበሰቡም ተናግረዋል። ወደ ቀጣዩ መረጃችን ስናመራ የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም የኮሮና ቫይረስ ወረርሽኝ በ2 ዓመት ጊዜ ውስጥ ሊጠፋ እንደሚችል ገልጸዋል። ትላንት በስዊዘርላንድ ጄኔቫ ባደረጉት ንግግር ዳይሬክተሩ Spanish flu በጎርጎሮሲያኑ አቆጣጠር በ1918 በተከሰተበት ወቅትም ለመጥፋት የወሰደበት ጊዜ 2 ዓመት ነበር ብለዋል። ዳይሬክተሩ አክለውም ዓለም አሁን ከደረሰችበት የቴክኖሎጂ መራቀቅና ከፍተኛ ምርምሮች አንጻርም የኮሮና ቫይረስ ወረርሽኝ ከ2 ዓመት ባነሰ ጊዜ ውስጥ ሊጠፋ እንደሚችልም ገልጸዋል። በሌላ በኩል ደግሞ አሁን ባለው ከፍተኛ የሰዎች ማህበራዊ ትስስር ምክንያትም የቫይረሱ ስርጭት ከፍተኛ ሊሆን ይችላል ብለዋል ዶክተር ቴድሮስ አድሓኖም። ነገር ግን የሰው ልጅ የደረሰበት የቴክኖሎጂ ርቀት ቫይረሱን ለማስቆም የሚረዳ እውቀት በቶሎ እንዲያዳብርም ይረዳዋል ብለዋል። አሁንም ቢሆንም ግን በብሔራዊ አንድነትና ዓለም አቀፍ ትብብር ላይ ከፍተኛ አስተዋጽኦ ሰጥተዋል፣ እንዲሁም ሰጥተው እንደሚያልፉ ነው የተናገሩት። በ1918ቱ Spanish flu ቢያንስ 50 ሚሊዮን ሰዎችን የገደለ ሲሆን ከኮቪድ-19 ጋር በተያያዘ ሕይወታቸው ያጡ ሰዎች ቁጥር 800 ሺህ ሆኗል። በአጠቃላይ ደግሞ 22.7 ሚሊዮን ሰዎች በቫይረሱ መያዛቸው ተረጋግጧል። ዶክተር ቴድሮስ አድሃኖም በመግለጫቸው ላይም የግል መከላከያ መሳሪያዎችም ወይም PPE ስርጭት በተመለከተ ሙስና እየተስተዋለ እንደሆነም ለቀረበላቸውም ጥያቄ መልስም ሲሰጡ ጉዳዩን ወንጀል ነው በማለትም ገልጸውታል። ማንኛውም አይነት ሙስና ተቀባይነት የለውም ብለዋል። ነገር ግን ከ PPE ጋር የተያያዘ ሙስና ለእኔ በግሌ እንደ ነብስ ማጥፋት ነው የምቆጥረው። ምክንያቱም የጤና ባለሙያዎች PPE የማያገኙ ከሆነ ሕይወታቸውን አደጋ ላይ የጣል ነው። በተጨማሪም የሚያገለግሏቸው ሰዎችን ሕይወትም ለስጋት ውስጥም የምንከት ይሆናል ብለዋል። የተከበራችሁ የቢላል የቀትር የመረጃ ሰዓት ተከታታዮቻችን፣ እየተከታተላችሁት ያለ የቢላል የመረጃ ሰዓታችን ነው። ወደ ሌላኛው መረጃችን ስናመራ በህንድ ዴልሂ በኮቪድ-19 ከተጠቁት መካከል የሴቶች ቁጥር ከፍተኛ እንደሆነ እየተነገረ ይገኛል። በህንድ ዋና ከተማ ከወንዶች በበለጠ ሴቶች በኮቪድ-19 መጠቃታቸውን በከተማዋ ለሁለተኛ ጊዜ የተደረገ የአንቲቦዲ ምርመራም አረጋግጧል። መንግስት ባካሄደው በዚህ የዳሰሳ ጥናትም የደም ናሙና ምርመራ ከተደረገላቸው የከተማዋ ነዋሪዎች መካከልም ከፍተኛ ቁጥር ያላቸው ሰዎች የኮቪድ-19 አንቲቦዲ አዳብረው ተገኝተዋል። የመጀመሪያው የዳሰሳ ጥናት የተካሄደውን በሐምሌ ወር ሲሆን ወደ 23.48% ያህሉም የከተማዋ ነዋሪዎችም የኮሮና ቫይረስ አንቲቦዲ አዳብረው መገኘታቸውም ተረጋግጦ ነበር። በህንድ ዴልሂ እስካሁን ድረስም 150 ሺህ በኮቪድ-19 የተያዙ ሰዎች መኖራቸውም በምርመራ ስታረጋግጥም ከነዚህ መካከል 4257 ህይወታቸውን አጥተዋል። በቅርብ ጊዜ የተደረገው የዳሰሳ ጥናት የተካሄደውን በነሐሴ ወር መጀመሪያ ላይ ሲሆን በከተማዋ ከሚኖሩና ምርመራ ከተደረገላቸው ሰዎች መካከል 32.2% የሚሆኑ ሴቶች ለኮሮና ቫይረስ አንቲቦዲ አዳብረው ተገኝተዋል ብለዋል። በአንጻሩ ወንዶች ደግሞ 28.3% ያህሉ የኮሮና ቫይረስ አንቲቦዲ ማድረጋቸውም ተገልጿል። ለዚህ ምክንያቱ ምን ይሆናል ለሚሉ ጥያቄዎች እስካሁን መልስም አልተገኘም። በአጠቃላይ ምርመራ ከተደረገላቸው የዴልሂ ከተማ ነዋሪዎች መካከል 29% ያህሉ የኮቪድ-19 አንቲቦዲ አዳብረው መገኘታቸው በጥናቱ ላይ ይፋ ተደርጓል። ይህም ማለት 20 ሚሊዮን ከሚሆኑት የዴልሂ ከተማ ነዋሪ መካከል 6 ሚሊዮን ያህሉ በቫይረሱ ተይዘው አገግመዋል ማለት ነው። የዴልሂ የጤና ሚኒስትር ሳንቲዮንድራ ሴስን ከተማቸውን ለወረርሽኙ በማህበረሰብ ደረጃ መከላከያውን አዳብረዋል ለማለት ጊዜው ገና መሆኑን አስታውቀዋል። በማህበረሰብ ደረጃ ተፈጥሯዊ መከላከያ ማዳበር በቂ መጠን ያለው ሰው ቫይረሱን የመከላከል አቅም ሲያዳብርና ስርጭቱን ባለበት ማቆም ሲችል ነው ብለዋል። መጀመሪያ በተደረገው የዳሰሳ ጥናት ላይ ከነበረው 23% አሁን 29% ያህል ሰዎች አገግመው አንቲቦዲዎችን ማዳበራቸው መልካም ነው። ነገር ግን የማህበረሰብ የመከላከል አቅም ዳበረ የምንለው ከ40 እስከ 70% ያህሉ አዳብረው ሲገኙ ነው ሲሉም ለጋዜጠኞችም ተናግረዋል። የተወደዳችሁና የተከበራችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ ቆየሁት ሙሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።